ክብር ሁሉ ለእግዚአብሔር ይሁን። አብረን የእግዚአብሔርን ጸጋ እንካፈላለን። ለማሳጠር እሞክራለሁ ከሙቀቱ የተነሳ ለእኔም ለእናንተ የሚመች ስላልሆነ። መጽሐፍ ቅዱስ የያዛችሁ ሰዎች ሮሜ ምዕራፍ 8 ቁጥር 28 ላይ ያለውን ሀሳብ ነው አብረን እንድንመለከት እግዚአብሔር በልቤ ያስቀመጠው። በጣም ሁላችንም የምናውቀው የተለማመድነው ብዙ ጊዜ የምናነሳው የምንጠቀምበት ቃል እንደሆነ አስባለሁ። ይህ ቃል ሮሜ ምዕራፍ 8 ቁጥር 28 ላይ እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። እግዚአብሔርንም ለሚወዱት ለሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። እስቲ እግዚአብሔር በዚህ ቃል እንዲናገረን እንዲያስተምረን አንገቶቻችን ዝቅ አድርገን ጊዜውን ለእግዚአብሔር አሳልፈን እንስጥ። ቅዱስና ሕያው የሆንክ የዘላለም አምላክ ልዑል እግዚአብሔር፣ ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግናለን። እንደገና እድል ስለሰጠህን፣ በጸጋ ዙፋን ፊት የመቀመጥ እድል ስለሆነልን እግዚአብሔር አምላክ ሆይ በመካከላችንም ስላለህ እናመሰግናለን። ቅዱስና ሕያው የሆንክ የዘላለም አምላክ፣ በደን ወዳለበት አሞራዎች ይሰበሰባሉ እንደሚለው ቃልህ የሚበላ ነገር ፈልገው እንደሚመጡት አሞሮች እኔና ሕዝብህ ያንተን ቃል ፈልገን በፊትህ አለን። እግዚአብሔር አምላክ ሆይ በቃልህ ብርሃን ወደኛ እንድትመጣ፣ ጨለማችንን እንድታበራ፣ የጥበብ መንፈስ፣ የእውቀት መንፈስ፣ የማስተዋል መንፈስ፣ የምክር መንፈስ፣ የኃይል መንፈስ፣ የእግዚአብሔር መንፈስ፣ እግዚአብሔርን የመፍራት መንፈስ በመካከላችን እንዲፈስ በጌታ በኢየሱስ ክርስቶስ ስም እንጠይቃለን። በማልጠቅም ባሪያ አንደበት ላይ ሰልጥን። ጊዜና ሰዓቱን ሁሉ ሕዝብንም ተረከብ። በጊዜና በሰዓቱ ያለው ያንተው ሀሳብ እንዳይከለከል እግዚአብሔር አምላክ አየሩን ሁሉ የምትቆጣጠር ጌታ አየሩን እንድትቆጣጠርልን ለአንተ ሁሉን አሳልፈን እንሰጣለን በጌታ በኢየሱስ ስም። እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል የእግዚአብሔር ቃል። ይህ ቃል በብዙዎቻችን ቅድም በመግቢያው ላይ እንደተናገርኩት የታወቀና ሁልጊዜም የምናነሳው የምንጠቀመው ኮት የምናደርገው እንደሆነ አስባለሁ። ይህን ቃል እግዚአብሔርን ለሚወዱት ብለን በየትኛውም ጉዳዮች ውስጥ ስንገባ ሰዎችንም ለማጽናናት ቢሆን ራሳችንንም ደግሞ እግዚአብሔር ሀሳብና ፈቃድ ጋር align ለማድረግ ስንፈልግ የምንጠቀመው ቃል ነው። ይሁን እንጂ ብዙዎቻችን ይህን የእግዚአብሔር ቃል በተገቢው መንገድ በተገቢው ይሰመርበት መንገድ የተረዳን አይመስለኝም። ለየትኛውም ነገር እግዚአብሔር በየትኛውም ጉዳይ ውስጥ ጣልቃ ገብቶ ነገሮችን እንደሚቀይር ነው ብዙዎቻችን የሚሰማን የሚታወቀን። ነገር ግን አውዱ የሚለው ይሄንን ነው ወይ? እኛ እንደምናስበው ወይም እኛ ይሄን ቃል ለፈለግነው ጉዳይ እንደምንጠቀምበት ነው ወይ እግዚአብሔር ቃል በዚህ ቦታ ላይ ሊል የፈለገው intended የሆነው meaning እኛ እንደምናስበው ለሁሉም ነገር ይሄን ቃል እንደምንከተው ነው ወይ ብሎ መጠየቅ አስፈላጊ እንደሆነ አስባለሁ። ይህ ቃል የሁለት ወገኖችን ድርሻና ውጤቱንም ጭምር ያመለክታል። በግልጽ በዚህ ቦታ ላይ የተቀመጠው እነዚህ ወገኖች እግዚአብሔርና ሰው ወይም እግዚአብሔርን የሚወዱ ሰዎች ናቸው። እግዚአብሔርን ለሚወዱት ይላል አንድ፣ እንደ ሐሳቡም ለተጠሩት ይላል። እነዚህ እግዚአብሔርን የሚወዱ specific የሆኑ የተለዩ ወገኖች ናቸው። ለሁሉም ሰው applied የሚሆን applicable የሆነ ሐሳብ አይደለም። እግዚአብሔርን ለሚወዱ የሚል ቅድመ ሁኔታ በዚህ ቦታ ላይ ተቀምጦ እናያለን። እግዚአብሔርን ለሚወዱ ሰው እንደ ሐሳቡም ደግሞ ለተጠራ ሰው ነው። ይሄ ቀጥሎ ያለው ሐሳብ ነገር ሁሉ ለበጎ የሚደረግበት ምክንያት የሚደረግለት ሰው የሚደረግለት ወገን ማለት ነው። ምን ማለት ነው? እግዚአብሔርን ለሚወዱ ማለት ነው። እግዚአብሔርን ለሚወዱ ማለት ምን ማለት ነው? ሰው እግዚአብሔርን ይወዳል ወይ? በእርግጥ ሰው የእግዚአብሔር ወዳጅ ነው ወይ? By its very nature የወደቀው ሰው ኃጢአተኛው ሰው እግዚአብሔርን ይወዳል ወይ የሚሉ ጥያቄዎችን ማንሳት በጣም አስፈላጊ ይመስለኛል። እግዚአብሔርን ለሚወዱት ስለሆነ ይሄ ሐሳብ ምንድን ነው? እግዚአብሔርን መውደድ እግዚአብሔርን መውደድ ከኔ contribute የማደርገው እኔ የማዋጣው ነገር ነው ወይ ለዚህ ነገር መሆን፣ ነገር ሁሉ ለበጎ እንዲደረግልኝ የኔ እግዚአብሔር መውደድ ከኔ የሚመነጭ፣ ከኔ የሚፈለግ፣ ከኔ የሚጠበቅ ነው ወይ necessarily የሚለው ጥያቄ ብዙ ያሳስበኛል። መጽሐፍ ቅዱሳችን እግዚአብሔርን መውደድ የሚለው ሐሳብ ከኛ የሚመነጭ የኛ by product እንዳልሆነ ነው የሚናገረው። በአንደኛ ዮሐንስ ላይ የእግዚአብሔር ቃል ሲናገር ምንድን ነው የሚለው? እግዚአብሔር እሱ አስቀድሞ ወዶናልና እኛም እንወደዋለን ይላል። እርሱ አስቀድሞ ወዶናል ካለ ከኛ እግዚአብሔር መውደድ የቀደመው የእግዚአብሔር ፍቅር ነው ማለት ነው። Right? እርሱ አስቀድሞ ከማን አስቀድሞ? ከኛ አስቀድሞ ምን አድርጎናል? ወዶናል። ስለዚህ እግዚአብሔርን መውደድ የሚባለው ነገር ከዛ ከኛ የሚነሳ ከኛ የሚወጣ ጉዳይ ሳይሆን እርሱ እኛን ከመውደዱ የተነሳ እኛ ውስጥ የተፈጠረ ጉዳይ ነው ማለት ነው። ስለዚህ የሚቀድመው የእግዚአብሔር ፍቅር ነው። እግዚአብሔር ነው አስቀድሞ የወደደን። እኛ አይደለም አስቀድመን የወደድነው፣ እግዚአብሔር ነው የወደደን። እግዚአብሔር መውደዱን በምን አሳየን? ልጁን ኢየሱስ ክርስቶስን ለበደላችንና ለኃጢአታችን በመስቀል ላይ ስለኛ አሳልፎ በመስጠት ፍቅሩን አሳይቶናል። አብ እንደወደደን ልጁን ለኛ አሳልፎ እንደሰጠ እዩ ይላል መጽሐፍ ቅዱስ። እዩ የሚታይ ጉዳይ ነው። ተጨባጭ የሆነ ጉዳይ ነው። የእግዚአብሔር ፍቅር ነው ቀድሞ የተገለጠው። የእግዚአብሔር ፍቅር ነው ቀድሞ የታየው። የእግዚአብሔር መውደድ ነው የቀደመው። ስለዚህ እግዚአብሔርን መውደድ ማለት የኔ by product አይደለም። እግዚአብሔርን መውደድ ማለት ለዚህ ለተገለጠው እግዚአብሔር እኛን ለወደደበት በልጁ በጌታችን በኢየሱስ ክርስቶስ በኩል ለገለጠው ፍቅር ምላሽ መስጠት ማለት ነው። እግዚአብሔርን መውደድ ማለት እግዚአብሔርን መውደድ ማለት እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ቀድሞ ላደረገው ነገር፣ ለሆነው ነገር ለዛ ምላሽ መስጠት፣ respond ማድረግ ማለት ነው። እግዚአብሔርን መውደድ ማለት ነው። እግዚአብሔርን በብዙ ነገር ልንወደው ስለማንችል በስጋዊ ፍላጎቶቻችን አቅጣጫ፣ በምቾታችን አቅጣጫ እግዚአብሔር ቢመጣ ይሄ ፍቅር ፈተና ውስጥ ሲገባ የሚታየው ከዚህ የተነሳ ነው። የእግዚአብሔርን መውደድ መነሻ ያላደረገ ፍቅር ነው ብዙዎቻችን ውስጥ ያለው ብዬ አስባለሁ። እግዚአብሔር ከሚያደርግልን ነገር ተነስተን ነው ብዙ ጊዜ እግዚአብሔርን የምንወደው። እግዚአብሔር የምንፈልገውን ነገር ካላደረገልን በስተቀር ይሄን የእግዚአብሔር መውደድ በፍጹም ልናረጋግጥ አንችልም። ወድጃችኋለሁ ይላል የሰራዊት ጌታ እግዚአብሔር ይላል ቃሉ። ወድጃችኋለሁ ይላል፣ እናንተ ግን በምን ወደድከን ትሉኛላችኋል። አያችሁ፣ በምን ወደድከን የሚል መልስ መስጠት ያስፈለጋቸው የእግዚአብሔር ፍቅር ለእነሱ ግልጽ ስላልሆነ ነው። ለምንድን ነው? ያሉበት ሁኔታ አልፎ ለባዕድ የተሰጡበት ችግር ላይ ያሉበት ሁኔታ ውስጥ ስለነበሩ በዛ ሁኔታ ውስጥ እያሉ እግዚአብሔር ወድጃችኋለሁ ሲላቸው ይሄ ፍቅር ሊገባቸዋል። ምክንያቱም እግዚአብሔር መውደዱን የሚያረጋግጡበት ስላሉበት ሁኔታ እግዚአብሔር አንዳች የሆነ ነገር ሲያደርግ ስለሆነ፣ ያ ስላልሆነ በዚህ ችግር ውስጥ እያለን፣ በዚህ ውጣ ውረድ ውስጥ እያለን፣ በዚህ ፈተና ውስጥ እያለን እንዴት እግዚአብሔር ይወደናል የሚል question ነው የፈጠረባቸው። ስለዚህ የእግዚአብሔር ፍቅር ሊገባቸው አልቻለም። ምክንያቱም እግዚአብሔር ፍቅር የሚገባን እግዚአብሔር የሆነ ነገር ሲያደርግልን አዎ እግዚአብሔር ይወደናል ብለን ነው የምናስበው። ይሄ ፍቅር ነው commercial የሆነ mindset ስላለን፣ ገበያ መር አስተሳሰብ ስላለን እግዚአብሔር የሆነ ነገር ሲያደርግ የሚመቸንን necessarily ሁሉንም ነገር አይደለም፣ የሚመቸንን ነገር ሲያደርግልን በህይወታችን ሲያደርግ እግዚአብሔር እንደሚወደን ነው የምንሰማው። Positive የሆኑ አዎንታዊ የሆኑ ነገሮችን እግዚአብሔር በህይወታችን ሲያደርግ ነው የኛ ፍቅር የሚገባ። ይሄ እግዚአብሔር ፍቅር ደግሞ ለሰው የሚገባ ስላልነበረ ነው ወድጃችኋለሁ ይላል የሰራዊት ጌታ እግዚአብሔር ያላቸው። ለእነሱ ግን ይሄ clear ስላልሆነ፣ ስለዚህ እግዚአብሔርን ለሚወዱት የሚለው ሐሳብ ፈተና ውስጥ የሚገባ ሐሳብ ነው። ምክንያቱም እግዚአብሔርን መውደድ ከሆነ ጥቅም የተነሳ፣ ከሆነ እግዚአብሔር አቅርቦት የተነሳ፣ እግዚአብሔር እኛ በምንፈልገው፣ እኛ በምናስበው፣ እኛ በምንወደው፣ ለእኛ በሚመቸን pleasure ኣችን satisfy ሊያደርግ የሚችል አቅርቦት እግዚአብሔር በህይወታችን ሲያደርግ ስለሆነ እግዚአብሔርን የምንወደው react የምናደርገው እሱኛውን አይደለም። እግዚአብሔርን ለሚወዱ የሚለው እግዚአብሔር አስቀድሞ እኛን ለወደደበት ፍቅሩን እግዚአብሔር በልጁ በጌታ በኢየሱስ ክርስቶስ ገልጧል። እኛ ማን እንደነበር መጽሐፍ ቅዱስ በትክክል ይናገራል።
ጠላቶች ሳለን ነው የሚለው። ይሄ የእግዚአብሔር ፍቅር የተገለጠው እኛ ጋር የሚጠቅም ነገር፣ እኛ ጋር የሚመቸው ነገር፣ ለእግዚአብሔር የተስማማ፣ ከእግዚአብሔር ሐሳብና ፈቃድ ጋር የሚጣጣም አካሄድና ምልልስ እኛ ጋር ስላገኘ አይደለም እግዚአብሔር ፍቅሩን የገለጠው ወይም ልጁን ኢየሱስ ክርስቶስ ወደዚህ ዓለም ያመጣው። ጠላቶች ሳለን በልጁ ሞት ከታረቀን ይላል። መቼ ነው እግዚአብሔር እኛን መታረቅ ያደረገው? ጠላቶች ሳለን ነው። እግዚአብሔርን ወደኛ ሊያመጣ የሚችል፣ እግዚአብሔር እኛን እንዲፈልግ እንዲወድ ሊያደርግ የሚችል፣ እግዚአብሔር ከኛ ጋር እንዲታረቅ ሊያደርግ የሚችል ምንም በጎነት እኛ ጋር የለም። ነገር ግን እግዚአብሔር ያንን አልፎ ጠላቶች ሳለን ነው የተገለጠው። የእርሱ ፍቅር ያለ ምክንያት የሆነ ፍቅር ነው። የእሱ ፍቅር ያለ ሁኔታ የነገሮች መመቻቸት በሌሉበት እንዲሁ የሚወድ ፍቅር ነው የእግዚአብሔር ፍቅር። ይህ ፍቅር የሚገባ ፍቅር አይደለም። ሰውኛ አይነት እኛ ለሰዎች ያለን ሰዎችን የምንወድበት አይነት ፍቅር ስላልሆነ እግዚአብሔርን ለሚወዱት የሚለው ሐሳብ ግልጽ ሊሆንልን ይገባል። እግዚአብሔርን ለሚወዱት የሚለው ሐሳብ እግዚአብሔር በልጁ በጌታ በኢየሱስ ክርስቶስ የገለጠውን ፍቅሩን፣ ጠላቶች ሳለን በልጁ ደም ከኛ ጋር ሊታረቅ የፈለገበትን ፍቅር እዩ፣ አብ እንደወደደን እዩ ብሎ በመስቀል ላይ ፍቅሩን የገለጸበት እሱን ነው። እሱን ለዛ ጥሪ ለዛ የፍቅር ምላሽ መስጠት ማለት ነው እግዚአብሔር መውደድ ማለት። እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ስንመጣ ብቻ ነው እግዚአብሔርን መውደዳችንን የሚያረጋግጠው። እግዚአብሔርን ለሚወዱት የሚለው ሐሳብ ግልጽ ሊሆንልን ይገባል። ግልጽ ሊሆን ይገባል። ምክንያቱም እግዚአብሔር ሁላችን እግዚአብሔር እንወደዋለን። ምክንያቱም ያደረገልን ውጫዊ ነገር በቁሳዊ ነገሮች አቅጣጫ፣ በምድራዊ ነገሮች አቅጣጫ፣ በስጋ በ pleasure ኦቻችን በምቾቶቻችን አቅጣጫ ብዙ የእግዚአብሔር በጎነት ቸርነቶች ስናይ ነው እግዚአብሔርን መውደድ የሚባለው ነገር ከኛ የሚነሳው። Necessarily ግን አሁን ይሄ ሐሳብ የተጻፈበት ቃል እግዚአብሔርን ለሚወዱት አለና ብቻውን አላስቀረም፣ እንደ ሐሳቡም ለተጠሩት ይላል። እስቲ እንደ ሐሳቡም ለተጠሩት በሉ። አያችሁ፣ እግዚአብሔርን እንደሚወዱ ለዚህ የፍቅር ምላሽ የሰጡ ሰዎች፣ ለዚህ የእግዚአብሔር የፍቅር ምላሽ የሰጡ ሰዎች ናቸው እግዚአብሔርን የሚወዱት ብያቸዋለሁ። እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ለገለጠው ፍቅር ምላሽ የሰጡ ሰዎች ሁሉ እግዚአብሔርን ይወዳሉ። አሜን፣ ክብር ለእግዚአብሔር። ግን እንደ ሐሳቡም ለተጠሩት የሚል ቃል አብሮ ተያይዞ እናያለን። እንደማን ሐሳብ? ለእግዚአብሔር ሐሳብ የተጠሩት ምን ማለት ነው? እግዚአብሔር ሲወደን በልጁ በጌታ በኢየሱስ ክርስቶስ በመስቀል ላይ የሰራው ስራ፣ በሞቱና በትንሣኤ በሕይወታችን ያከናወነው ነገር አንድ purpose ስላለው ነው። ሐሳብ ስላለው ነው። እቅድ ስላለው ነው። ግቡ እኛን ለማዳን ምክንያት የሆነው፣ እኛን ለመታደግ ምክንያት የሆነው አንድ purpose አለው። እንደ ሐሳቡ ለተጠሩት ነው። በሌላ ቋንቋ ይሄ እግዚአብሔርን መውደድ ምላሻችን ለሐሳቡም ያለንን ምላሽ ያካተተ መሆን አለበት እያልኩ፣ ከሐሳቡ ጋር align የሚያደርግ፣ ከእግዚአብሔር የዘላለማዊ እቅድ ጋር የማይጣጣም መውደድ ጤናማ መውደድ ስላይደለ ይሄ እግዚአብሔርን መውደድ ከዘላለማዊ ሐሳቡ ጋር የተጣጣመ አካሄድን ይመለከታል። እግዚአብሔር በፈለገው መንገድ ወደ ህይወታችን ቢመጣ ሐሳቡን በእኛ ህይወት ውስጥ accomplish ለማድረግ፣ ፈቃዱን በእኛ ህይወት ለማድረግ፣ ያንን ዘላለማዊ ሐሳቡን ወደኛ ለማምጣት የሚመጣውን ሐሳብ ጭምር welcome ማድረግ ማለት ነው እግዚአብሔርን መውደድ። ነገርኳችሁ። እግዚአብሔርን መውደድ ማለት ከኛ የሚመጣ commence የሚያደርግ ሳይሆን እግዚአብሔር እኛን ከመውደዱ የተነሳ ለዚህ የእግዚአብሔር መውደድ የሰጠነው የፍቅር ምላሽ ነው ማለት ነው። እሱ ነው እግዚአብሔር መውደድ ማለት ነው። በየትኛውም መንገድ በዚህ መንገድ ወደ እሱ የመጣ ሐሳቡን miss አያደርገውም ማለት ነው። እግዚአብሔር ሐሳቡን ሊያከናውን ወደ ህይወታችን በሚመጣበት ሰዓት የማይመቹ ነገሮችን ሊያደርግ ይችላል ማለት ነው። ምክንያቱም ሐሳቡን fulfill ለማድረግ እግዚአብሔር በተለያየ መንገድ ወደ እኛ ይመጣል። ያኔ ፍቅራችን እግዚአብሔርን ለሚወዱት የሚለው ፍቅራችን ፈተና ውስጥ ይገባል። ግን ከሐሳቡ ጋር ነው። ይሄ መውደድ ሐሳቡን ከመቀበል ጋር የተያያዘ ነው። ሐሳቡን ከመፍቀድ ጋር የተያያዘ ነው። እንደ ሐሳቡ ለተጠሩት ይላል። ምንድን ነው ይሄ የእግዚአብሔር ሐሳብ? አዎ፣ እግዚአብሔርን የሚወዱ ሰዎች፣ እንደ ሐሳቡ ለተጠሩ ሰዎች እግዚአብሔር ነገርን ሁሉ ለበጎ ያደርጋል። ክብር ለእርሱ ይሁን። ነገርን ሁሉ ይላል። ነገርን ሁሉ ማለት ይሄ እግዚአብሔር ለበጎ የሚለውጠው ነገር በሙሉ ሁሉንም ነገር ያካተተ መሆኑን ያሳያል። ነገር ሁሉ የሚቀር ነገር የለም ማለት ነው። የሚተርፍ ነገር ለአንዳንዶች ጉዳይ በአንዳንዶች ሁኔታዎች ውስጥ የእግዚአብሔርን እጅ የምናይበት፣ ነገር ግን በሌሎች ሁኔታዎች ውስጥ እግዚአብሔርን እጅ የማናይበት ጉዳይ አይደለም። ሁሉንም all the positives and the negatives ሁኔታዎቻችንን ሁሉ ያካተተ ነው ነገር ሁሉ የሚለው። ሚተርፍ የለም። በየትኛውም ሁኔታ ውስጥ በመውደቅ ቢሆን፣ በመነሳት ቢሆን፣ በማግኘት ቢሆን፣ በማጣት ቢሆን፣ በምቾት ቢሆን፣ ባለመመቸት ቢሆን፣ በሚያሳዝንም ነገር ሁሉ ውስጥ ብንገባ ማለት ነው። በነገር ሁሉ እግዚአብሔር ሁኔታዎቹን ሁሉ አሉታዊ የሆኑትን ነገሮቻችን፣ የማይመቹ፣ የሚያሳዝኑ፣ የሚጎዱ ሁኔታዎቻችንን ሁሉ እግዚአብሔር ለበጎ ይቀይረዋል። የቅድመ ሁኔታ ግን መጠበቅ አለበት። እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩት የሚለው ሐሳብ ይሰመርበት። እግዚአብሔር ወደ ህይወታችን የሚያመጣቸውን ነገሮች ሁሉ welcome ብለን መቀበልና ከእግዚአብሔር ሐሳብ ጋር መስማማት ይጠይቃል። ይሄ እግዚአብሔር መውደድ እንደ ሐሳቡም ለተጠሩት ነው ነገር ሁሉ ለበጎ የሚደረገው ማለት ነው። ስለዚህ የመጣው ነገር እግዚአብሔር የሚያመጣቸው ነገር እንድናልፍባቸው rather to say እንድናልፍባቸው የሚፈቅዳቸው መንገዶች ሁል ጊዜ ለኛ የሚመቹ ላይሆኑ ይችላሉ። ለኛ የሚመቹ ላይሆኑ ይችላሉ። ለምንድን ነው እግዚአብሔር በእንደዚህ አይነት ሁኔታዎች ውስጥ የሚከተል? ይሄ ብዙዎቻችን ጌታን ከተቀበልንበት ሰዓት ጀምሮ ያየናቸው የተለማመድናቸው እንደሆነ አስባለሁ። ያልገባንበት ነገር የለም፣ ያልወጣንበት ነገር የለም። አንዳንዶቹ በእኛ ድካም ምክንያት የገባንባቸው ሁኔታዎች ናቸው። በእኛ ስንፍና ምክንያት የገባንባቸው ሁኔታዎች ናቸው። ባለመታዘዛችን ምክንያት የገባንባቸው ሁኔታዎች ናቸው። በ fallen nature of humanity ያችን፣ በወደቀው አዳማዊ ሰውነታችን፣ በስጋችን ፍላጎት የተነሳ ለምቾቶቻችን ብለን የከፈልናቸው የሄድናቸው መንገዶች ሊሆኑ ይችላሉ። የገባንባቸው ሁኔታዎች እኛው ምክንያት የሆንባቸው ችግሮች አሉ። እኛው ራሳችን ተጠያቂ የሆንባቸው፣ ማንም ላይ ጣታችንን ልንቀስር የማንችልባቸው በእኛ ምክንያት የሆኑ የገጠሙን የገባንባቸው ሁኔታዎች ይኖራሉ። እነሱንም እንኳ ቢሆን include ያደርጋል። አሜን ነው። እነሱንም ሁሉ include ያደርጋል። በእኛም ድካም፣ በእኛም ስንፍና፣ ባለመታዘዝ፣ በኃጢአት ምክንያት face የምናደርጋቸውን የገባንባቸው ሁኔታዎች ሁሉ ያጠቃለለ ነው ይሄ ነገር ሁሉ የሚለው። አንዳንዶች ሁኔታዎች ደግሞ የኛ አስተዋጽኦ የሌለባቸው ሁኔታዎች ናቸው። በሌሎች ምክንያት ማለት ነው። በሰዎች ሊሆን ይችላል፣ በወንድሞች ሊሆን ይችላል፣ በዓለማውያን ሊሆን ይችላል፣ በመንግስታት ሊሆን ይችላል፣ በ politicians ሊሆን ይችላል። በተለያዩ መንገዶች መቼም ብቻችንን ተከልለን የምንኖር ሰዎች ስላይደለን በወደቀው ዓለም ውስጥ በወደቀው ሰው መካከል የምንመላለስ ስጋውያን በሆኑ ባልተለወጡ ሰዎች መካከል ስለምንመላለስ ከዚህ የተነሳ አንዳች የማይመቹ ሁኔታዎች ውስጥ ልንወድቅ እንችላለን። Painful በሆነ experience ውስጥ ልናልፍ እንችላለን። በክፉ ሰራተኞች ምክንያት ይላል መጽሐፍ ቅዱስ። ክፉ ሰራተኞች ደስታችንን የሚነካ፣ ስሜታችንን የሚጎዳ፣ pleasure ኣችንን የሚጎዳ የማይመች ነገር በህይወታችን ውስጥ እንድናስተናግድ ሰበብ ሊሆኑ ይችላሉ። ሰበብ ሊሆኑ ይችላሉ። ከክፉ ሰራተኞች ከውሾች ተጠበቁ ይላል። ሰራተኞች ናቸው፣ የእግዚአብሔር ቤት ሰራተኞች ናቸው። በነገራችን ላይ ግን ክፉ ሰራተኞች ናቸው። የእግዚአብሔር ዘላለማዊ ሐሳብና ፈቃድ ያላረጋገጡ፣ በወደቀው ሰውነታቸው ማንነታቸው የሚያገለግሉ፣ ያልተገረዙ፣ ሐሰተኛ መገረዝ የተገረዙ እንደነዚህ ያሉ ሰዎች የሚያመጡብን ጣጣ አለ። በእግዚአብሔር ቤት ውስጥ ነው እያወራን ያለው። ክፉ ሰራተኞች የሚላቸው በውጭ ያሉ መስሪያ ቤት ሰራተኞችን ሳይሆን እግዚአብሔር ቤት ውስጥ ያሉ ምን አይነት ሰራተኞች? ክፉ ሰራተኞች። በእነሱም በኩል እንኳ ወደኛ የሚመጣ የማይገባ ነገር እንኳ ቢሆን ነገር ሁሉ የሚለው ነገር ይህንንም ያካትታል እያልኩ ነው። እሱን ሁሉ ይጨምራል። የሚቀረው ነገር የለም። ይሄ ነገር ሁሉ ሃሌሉያ። በእኛም ምክንያት ይሁን በሌሎችም ምክንያት ይሁን ከኛም ቁጥጥር ውጪ ከኛም ፍላጎት ውጪ ከኛም ምርጫ ውጪ የሆኑ ነገሮች ሁሉ ውስጥ እንኳ ብንገባ ነገር ሁሉ ተጠቅልሎ ለበጎ ይደረጋል። ለበጎ ይደረጋል። ግን እግዚአብሔር ለምንድን ነው እነዚህን የሚፈቅዳቸው? እነዚህን የማይመቹ ነገሮች ለምን ይፈቅዳል እግዚአብሔር? ለምን በማይመች ሁኔታ ውስጥ፣ በሚያም ሁኔታ ውስጥ፣ ጥያቄ ውስጥ ሊከተን በሚችል ሁኔታ ውስጥ እግዚአብሔር ለምን ያሳልፋል ለሚለው መልስ ሐሳቡን በእኛ fulfill ለማድረግ ነው።
አንድ ዘላለማዊ ሐሳብ አለው እግዚአብሔር። አንድ ዘላለማዊ እቅድ አለው እግዚአብሔር። በእነዚህ በነገር ሁሉ ውስጥ እንድናልፍ የፈለገበት ምክንያት አንድ ዘላለማዊ ምክር አለው። እሱን ቁጥር 30 ላይ እናያለን። ምንድን ነው የሚለው? ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ይላል። ልጁ ማን ነው? እሱ ኢየሱስ ክርስቶስ በብዙ ወንድሞች መካከል በኩር ይሆን ዘንድ፣ okay፣ ይሄንን ዓላማውን ይሄን ፈቃዱን ፍጹም fulfill ለማድረግ እሱ የሁላችን በኩር ሆኖ እኛ ወንድሞች እንድንሆን አስቀድሞ ያወቃቸውን የልጁ መልክ እንዲመስሉ፣ የልጁ ምን መልክ እንዲመስሉ። ይሄ ነው የዘላለም ሐሳብ። የልጁ መልክ እንዲመስሉ አስቀድሞ ወስኗል። በቃ እግዚአብሔር ሐሳቡ ይሄ ነው። እግዚአብሔር እቅዱ ይሄ ነው። ማናችንም እንዳለን ሊያስተናግደን ሳይሆን እኛን ቀይሮ ወደ ልጁ መልክ ሊያመጣን ነው። የልጁ መልክ እንድንመስል ሐሳቡ ይሄ ነው። እንደ ሐሳቡ ለተጠሩ ሲል ለዚህ ሐሳብ ነው የተጠራችሁት እያለ ነው። ይሄ መውደዳችን ይሄን ሐሳብ እግዚአብሔር በእኛ ህይወት ውስጥ ሊያደርግ ሲመጣ ግን ችግር ውስጥ ይገባል። ችግር ውስጥ ይገባል። እንደ ሐሳቡም የልጁን መልክ እንድንመስል ከኛ ቁጥጥር ውጪ የሆኑትን ሁኔታዎች ሁሉ እግዚአብሔር ይፈቅዳል። በዛ ሁሉ ውስጥ እግዚአብሔር አሳልፎ የእኛን ህይወት ወደ ልጁ መልክ ለማምጣት እግዚአብሔር በማንወዳቸው፣ በማይመቹ፣ በሚያሙ፣ ደስ በማያሰኙ፣ አንዳንዴ የእግዚአብሔር ፈቃድ መሆኑን እንኳ እስክንጠረጥር ድረስ ብዙ ነገሮች ወደ ህይወታችን ሊጎርፉ ይችላሉ፣ ሊመጡ ይችላሉ። በማንወደው ነገር ጥቅስ ፈልገን ምክንያት በማናገኝላቸው ሁኔታዎች ውስጥ ሁሉ ልንገባ እንችላለን። ነገር ግን ከዚህ ሁሉ በስተጀርባ God is in control። አያችሁ፣ በነገር ሁሉ ውስጥ ስንገባ ዳር ሆኖ ተመልካች አይደለም እግዚአብሔር። Active role አለው እግዚአብሔር። በየትኛውም ወደ ጌታ ከመጣንበት ሰዓት ጀምሮ፣ ለዚህ ፍቅር ምላሽ ከሰጠንበት ሰዓት ጀምሮ፣ ወደ ሐሳቡ ከተሰበሰብንበት ሰዓት ጀምሮ፣ እግሮቻችን ወደዚህ ወደ አደባባዩ ከገቡበት ሰዓት ጀምሮ God is in control። እግዚአብሔር በየትኛውም ሁኔታ የራሳችሁ ጸጉር እንኳን ምን ሆኗል? ተቆጥሯል ስለሚል እግዚአብሔር ሳያውቅ በህይወታችን የሚመጣ ነገር የለም። ነገር ግን እግዚአብሔር በየትኛውም ሁኔታ ውስጥ ስንገባ ደጅ ሆኖ እግዚአብሔር የሚታዘብ ታዛቢ observer ሳይሆን orchestrator ነው እግዚአብሔር። Active role ይጫወታል እግዚአብሔር። ዝም ብሎ የሚያየው ነገር የለንም ማለት ነው። ብቻ እናንተ እግዚአብሔርን የምትወዱ ሁኑ፣ ብቻ እናንተ እንደ ሐሳቡ የተጠራችሁ ሁኑ። Whatever ወደ ህይወታችን ሲመጣ እግዚአብሔር ከበስተጀርባ ሆኖ ሁኔታዎችን ሁሉ ይቆጣጠራል። ዓላማው ምንድነው? እነዛ ሁኔታዎችን ዝም ያላቸው፣ እነዛ ሁኔታዎችን በህይወታችን እንዲሆኑ የፈቀደበት ምክንያት ሐሳቡን በእኛ ውስጥ fulfill ለማድረግ ነው። ምንድነው ሐሳቡ? የዘላለም ሐሳቡ የልጁ መልክ እንድንመስል ነው። Turmoil ውስጥ የሚከተን፣ በእሳት ውስጥ የሚፈትነን እግዚአብሔር፣ በተለያዩ ችግሮች ውስጥ የሚገባ እኛን purify ሊያደርገን ነው። እኛን ሊያጠራ፣ ወደ ልጁ የልጁ መልክ እንድንይዝ፣ ባህሪያችን character ኣችንን ሊቀርጽ፣ እምነታችንን promote ለማድረግ እግዚአብሔር በማይመቹ ሁኔታዎች ውስጥ ይከተናል። ግን ግቡን ላሳያችሁ፣ አሁንም የልጁ መልክ እንድንመስል ነው። ወደዚህ መልክ የማያመጣን መከራ ውስጥ እግዚአብሔር አይከተንም። ይሄ ዋስትናችን ነው። ምክንያቱም እግዚአብሔር በነገር ሁሉ ውስጥ ኃላፊነቱን የሚወስድ፣ ነገርን ሁሉ ለበጎ የመቀየር አቅሙና ችሎታውን ለመጠቀም በማያስችለን ሁኔታ ውስጥ እግዚአብሔር አይከተንም እያልኳችሁ ነው። ምክንያቱም ያ ነገር የልጁን መልክ በእኛ ሊያመጣ እንደማይችል እግዚአብሔር ያውቃል። አንዳንድ ነገሮችን ያስመለጠን እግዚአብሔር ከሌሎች የተሻለ ሆነን ሳይሆን እዛ ውስጥ ብንገባ የልጁን መልክ ማግኘት ስለማይችል ያልፈቀደው አንዳንድ ነገሮችን ለሌሎች የተፈቀደው እግዚአብሔር በዛ ውስጥ ሊሰራቸው ስለፈለገ ነው። እግዚአብሔር የሚሰራውን የሚያውቅ አምላክ ነው። እግዚአብሔር active role አለው በእያንዳንዳችን እንቅስቃሴ። ዓላማው ምንድን ነው? Character ኣችንን ሊቀይር እግዚአብሔር ይፈልጋል። ዓላማው ምንድን ነው? የልጁን መልክ እንድንመስል እግዚአብሔር ይፈልጋል። ዓላማው ምንድን ነው? እምነታችን በሱ ላይ ያለን መታመን እንዲጨምር እግዚአብሔር በተለያዩ ችግሮች ውስጥ ሊከተን ይችላል። ወንድሞች ሆይ ይላል፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላል። ለማን ነው ይሄ መልእክት የተጻፈው? ለተበተኑት አይሁዶች ነው የተጻፈው። ለምንድን ነው የተበተኑት?
ለምንድን ነው የተሰደዱት? ሀገራቸውን፣ የተወለዱበትን ቀዬ፣ መንደራቸውን ጥለው፣ የደረጀ ቤታቸውን፣ የሞቀ ትዳራቸውን፣ ኑሯቸውን ጥለው ነው የተበተኑት። እነዚህ ሰዎች scattered ነው። ተጉዞ ወጡ አይደለም። በአይሮፕላን ተሳፍሮ ሄዱ፣ በመርከብ ተጭኖ ሄዱ አይደለም። ተበተኑ። Scattered ነው፣ dispersed ነው የሆኑት። የሚመች አይደለም። ምናልባት አባትና ልጅ ተለያይቷል፣ ልጅና ወላጅ ተለያይቷል፣ ባልና ሚስት ሊለያይ ይችላል። መበተን ቀላል አይደለም። ብትንትን ነው ያሉት። እነዚህ ሰዎች ሲበተኑ የመበተናቸው ምክንያት ምንድን ነው? እግዚአብሔርን ማመናቸው ነው። ጌታ ኢየሱስ ክርስቶስን የሕይወታቸው አዳኝ አድርገው በመቀበላቸው ምክንያት ነው እንዲሰደዱ ምክንያቱ ናቸው። በእርሱ ላይ ካላቸው እምነት የተነሳ ነው እዚህ ውስጥ የገቡት። እነዚህ ሰዎች፣ በዚህ ሁኔታ ውስጥ ያሉ ሰዎች ጥያቄ ሊፈጠርባቸው ይችላል አይችልም? ቢወደን ነው ይሄ የደረሰብን እግዚአብሔር? ልዩ ልዩ ምክንያቶች ሊሰጡ ይችላሉ ለዛ ለደረሰባቸው ሁኔታ። እግዚአብሔር ግን የደረሰባችሁ ሁኔታ የ40 ቀን እድላችሁ ስለሆነ አይደለም። የደረሰባችሁ ሁኔታ እናንተ ኃጢአተኞች ስለሆናችሁም አይደለም። የደረሰባችሁ ሁኔታ እግዚአብሔር ስለማይወዳችሁ አይደለም። የደረሰባችሁ ሁኔታ እምነታችሁን ሊፈትን ነው። ይሄንን መልእክት ነው የሰጣችሁ። Biased ለሆነ ለተበተነ ህዝብ፣ ግራ ለተጋባ፣ confused ለሆነ፣ የተለያዩ ምክንያቶችን ሰበቦችን እያነሳ ለዚህ ይሆናል ይሄ የደረሰብን እያለ እያመነታ ላለ generation፣ ለተበተነ ህዝብ ነው እግዚአብሔር መልእክተኛ ላከ። ያዕቆብን ላከው። ይሄ እኮ የደረሰባችሁ ነገር፣ ይሄ እኮ የሆነባችሁ ነገር ለምንድን ነው አለ። እምነታችሁን እግዚአብሔር ሊፈትን ነው። ምናችንን ሊፈትን? እምነታችንን ሊፈትን። እና እምነታችንን ለመፈተን ቤት ማስለቀቅ ነበረበት ወይ? እምነታችንን ለመፈተን እግዚአብሔር የሞቀ ትዳራችንን መበተን ነበረበት ወይ? የማይመች ሁኔታ በህይወታችን ውስጥ መምጣት ነበረ? ስንት ዓመት የፈጀብንን ቤታችንን፣ ንብረታችንን፣ የደረጀውን ነገራችን ጥለን መውጣት ነበረብን ወይ? የእምነትን ፈተና ለመፈተን። አያችሁ፣ የእምነት ፈተና አንድ classroom ውስጥ ቁጭ ብለን A ና B እያለን ምርጫ ተሰጥቶን እያጠቆርን የምናልፈው ፈተና አይደለም ማለት ነው። ይሄ ሁሉ ጉዳት፣ ይሄ ሁሉ ኪሳራ ምንድን ነው ሊያመጣ የፈለገው? እምነታችንን ሊፈትን። እምነታችን ተፈትኖ ምን ሊሆን ነው? ትዕግስትን ሊያመጣ። አያችሁ፣ ትዕግስት የእምነት መፈተን ውጤት ነው ማለት ነው። Hello፣ ትዕግስት እምነት ተፈትኖ የሚወጣው ነገር ሲያልፍ ሲያልፍ፣ ተጠንቀቁ። እምነት ስለተፈተነ ብቻ ሳይሆን ተፈትኖ ያለፈ ትዕግስት አለው። የእምነታችሁ መፈተን ምን ሊያመጣላችሁ አውቃችሁ፣ ትዕግስትን እንዲያደርግላችሁ አውቃችሁ፣ ከዛስ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። እንዴ፣ ስቃይ ውስጥ እየገባን ችግር ውስጥ እያለን እንደ ሙሉ ደስታ ቁጠሩት። ለምን? End result ኡን እግዚአብሔር አሳይቷችሁ። ውጤቱ ምንድን ነው? ትዕግስትም አንዳች የሚጎላችሁ ነገር ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም ይላል። ምን ማለት ነው? ወደ ፍጹምነትና ወደ ልጁ መልክ እንድንመጣ፣ ወደ spiritual maturity ሊያመጣን። ፍጹማን በሉ እስቲ፣ ሙሉአን በሉ እስቲ፣ ወደዛ እንድትመጡ ስራውን ይፈጽም ማለት ፍቀዱለት፣ አስጨርሱት፣ ፍቅርን ትዕግስት እንዲሰራ አስጨርሱት ይለናል። ለምን? Purpose አድርጓል እግዚአብሔር። Purpose ኡ ምንድን ነው? የልጁን መልክ እንድንመስል። ወደ ልጁ መልክ የሚደረገው ጉዞ transformation ይባላል። ጉዞ ነው፣ ሂደት ነው የምንጓዘው። ዝም ብሎ እየተሰበክን ብቻ የምናልፈው አይደለም። Practically በሚያሙ ነገሮች ሁሉ ውስጥ ማለፍ ይጠይቃል። Transformation is a process። Transform ሲደረግ ከአንደኛው መልክ ወደ ሌላ መልክ፣ የነበረን Adamic nature፣ Adamic መልክ፣ fallen የሆነ የወደቀ ሰውነት መልክ፣ እሱን ወደ ልጁ መልክ form እግዚአብሔር ሊቀይር ነው። Transform ሊያደርገን ነው። ቀላል ስራ አይደለም። Transformation ቀላል ስራ አይደለም። Painful የሆነ ነገር ነው transformation። ወደ ልጁ መልክ ጉዞ፣ እያንዳንዳችን ወደ ልጁ መልክ ጉዞ። ስንቶቻችሁ በእነዚህ ሁሉ ውስጥ እንዳለፋችሁ እርግጠኛ ነኝ። ምክንያቱም እግዚአብሔር ሐሳቡ ይሄ ስለሆነ። ነገር ግን ስንቶቻችሁ የልጁ መልክ ይታይባችኋል? አሁን ጥያቄ ውስጥ የሚገባ ነው። አሁን ያለን መልክ የልጁ መልክ ነው ወይ?
አሁን ያለን ባህሪ የልጁ መልክ ነው ወይ? አሁን ያለን ንግግር፣ ህይወት፣ ምልልስ የልጁን መልክ የሚያሳይ ነው ወይ? ጥያቄ ውስጥ ሊገባ ይገባል። ግን ወንድሞችና እህቶች፣ የልጁ መልክ ለምንድን ነው በእኛ ያልተገለጠው? እግዚአብሔር ለጠራን ሐሳብ ተገቢ የሆነ ምላሽ ባለመስጠታችን ምክንያት ነው። የሆነ ችግር ውስጥ ስንገባ በተቻለ መጠን by hook or crook፣ በእቁብም ይሁን በምንም ከችግሩ እንወጣታለን። እግዚአብሔርን አናስጨርሰው። ምክንያቱም ትዕግስት ይጠይቃል። ይሄ process ትዕግስት ይጠይቃል። ትዕግስት ይጠይቃል። ትዕግስት ይጠይቃል። ስለዚህ ይህን መታገስ አንችልም። ትዕግስት የሚለውን ነገር ትንሽ define ላድርግላችሁ። ትዕግስት ማለት long suffering ነው የሚለው የድሮ እንግሊዝኛ። Long suffering ማለት ረጅም ስቃይን መፍቀድ እንደማለት ነው። ትዕግስት ማለት ስቃይን መፍቀድ ማለት ነው። ሌላ ቋንቋ የለም። ትዕግስት ማለት extended prolonged death ይለዋል አንድ ሰው ሲተረጉም፣ prolonged death ይለዋል። ሞት አንድ ጊዜ አይደለ ጠቅልሎ የሚወስደው፣ ይሄ የረዘመ ሞት እንደማለት ነው ትዕግስት ማለት። እንዴት ቀላል እንዳልሆነ ላሳያችሁ ነው። Prolonged የሆነ death ነው። Painful የሆነ process ነው ትዕግስት። Prolonged death፣ long suffering፣ willingly ወደንና ፈቅደን የምናስተናግደው ማለት ነው። ደግሞም በደስታ ነው ማስተናገድ ያለብን። ምክንያቱም ደስታው ከየት ይመጣል? እንደ ሙሉ ደስታ ምን አድርጉት? ቁጠሩት። ለምን? ስንጨርስ የልጁን መልክ ልንመስል ስለሆነ። በዚህ ውስጥ አንዳች ምን አትሆኑም። ተረጋጉ። ምንም አትሆኑም፣ አትሞቱም። God is responsible. God is in control። የራሳችሁ ፀጉር እንኳን ምን ሆኗል? ተቆጥሯል። ያውቃል። እግዚአብሔር ያለንበት ሁኔታ የምናልፍበት ሁኔታ ያውቃል። ግን አሁን ትልቁ ትርጉማ ትልቅ ችግር የሚፈጥረው በዛ ሁኔታ ውስጥ ስንሆን ይሄን የእግዚአብሔርን አሰራር መቀበል ለብዙዎቻችን አስቸጋሪ ነው። ነገሩን ለበጎ እንዲያደርግ የመጣው ነገር ሐሳቡን ስለማናስጨርስ ሾልከን እንወጣለን። ሳንሰራበት እንወጣለን። መልኩ ሳይሰራ እንወጣለን። እግዚአብሔር የሚፈልገው character develop ሳናደርግ፣ ባህሪ develop ሳናደርግ እንወጣለን። Miss እናደርገዋለን። እንደዚህ ነው የብዙዎቻችን ህይወት። በዚህ ሲለን በዚህ፣ በዚህ ሲለን በዚህ ሲለን በፍጹም እጅ መስጠት አንፈልግም። በተቻለ መጠን በጣም wrestlers ነን አብዛኞቻችን። እጅ የምንሰጥ ሰዎች አይደለም፣ በእጅ የምንል ሰዎች አይደለንም። እንዴት አድርጎ እግዚአብሔር ለበጎ ይቀይረው ታዲያ? እንዴት አድርጎ ለበጎ ይቀይረው? ምናልባት ይሄ ለበጎ የሚለው ነገር necessarily ስጋዊ ምቾትን፣ ስጋዊ ተድላን ያካተተ እንዳይመስለን። ምናልባትም እነሱን የሚያሳጣ ይሆናል ይሄ በጎ ነገር። ለዚህ በጎ ነገር ኑሯቸውን አሳጥቷቸዋል። ለዚህ በጎ ነገር፣ የበጎ ነገሩ ምንድን ነው? የልጁ መልክ ነው። ኢየሱስ ክርስቶስ ታላቅ ወንድማችን፣ እኛ ወንድሞቹ ልንሆን፣ እግዚአብሔር ራሱን በእኛ ውስጥ disperse ሊያደርግ፣ እግዚአብሔር በእኛ ውስጥ ራሱን ሊያባዛ፣ ክብር ሁሉ ለእግዚአብሔር ይሁን። እሱ ነው በጎ ነገሩ። የነገራችን መስተካከል፣ ምቾት፣ ኑሮ፣ pleasure ኣችንን፣ እግዚአብሔር የምንፈልገውን የምንወዳቸውን ነገሮች ለኛ ማድረግ አይደለም። ይሄ በጎ ነገር necessarily ከዛ ጋር አይገናኝም። የልጁ መልክ መስራት ነው የእሱ በጎ ነገር። ከዛ የበለጠ በጎነት የለም። ግን ከዚህ ሐሳብ ጋር መግባባት የብዙዎቻችን ችግር ነው። እናውቃለን ነው ያለው ጳውሎስ። እናውቃለን ማለት አስባለሁ፣ እገምታለሁ፣ ይመስለኛል አይደለም። እርግጠኛ ነኝ ይሄ እንደሚሆን። ምን እንደሚሆን? በየትኛውም ሁኔታ ውስጥ እግዚአብሔርን የሚወዱ ሰዎች፣ እንደ ሐሳቡ የተጠሩ ሰዎች በምንም አይነት ሁኔታ ውስጥ፣ ቅድም በዘረዘርናቸው ችግሮች ውስጥ፣ ሁኔታዎች ውስጥ ሲገቡ እግዚአብሔር ለበጎ ይቀይረዋል። ይሄ እናውቃለን፣ እገምታለሁ፣ ተስፋ አደርጋለሁ፣ አስባለሁ አላለም። እንዴት ሊያውቅ ቻለ? እንዴት እርግጠኛ ሊሆን ቻለ? በእግዚአብሔር ሉዓላዊ ማንነቱ የተነሳ። የሚያውቀው እግዚአብሔር፣ ጳውሎስ የሚያውቀው እግዚአብሔር፣ ጳውሎስ ያወቀው እግዚአብሔር በየትኛውም ሁኔታ ውስጥ ገብቶ፣ ጣልቃ ገብቶ የፈለገውን ነገር መለወጥ መቀየር የሚችል አምላክ ስለሆነ፣ ለክፋት የመጣውን ነገር ለመልካም መቀየር የሚችል አምላክ ስለሆነ ይሄ የእግዚአብሔር nature እውቀት ነው። የእግዚአብሔር ባህሪ፣ የእግዚአብሔር attributes እውቀት እኛ ጋር ሲኖር የሚኖረን አቋም ነው። እናውቃለን፣ እናውቃለን። እግዚአብሔርን ከማወቅ የመነጨ እናውቃለን ነው። ይሄው እናውቃለን፣ ከልምምድ አይደለም። ብዙ ነገር ውስጥ ሐዋርያ ጳውሎስ ገብቷል። በሚዘገንን ችግር ውስጥ ጳውሎስ ገብቷል። በማይመች ሁኔታ ውስጥ ጳውሎስ ገብቷል። የዓለም ጥራጊ ጉድፍ ሆነናል ብሎ ተናግሯል። በውሸተኞች ወንድሞች በኩል እንዲህ ሆኖብናል፣ መጫወቻ ሆነናል ብሎ ተናግሯል። እነዚህ ሁሉ አልፈውበታል ይሄ ሰውዬ። ነገር ግን አንድ ነገር ገብቶታል። የጠራው ማን እንደሆነ አውቋል። የጠራው በየትኛውም ሁኔታ ውስጥ ይለፍ የሚፈልገውን የልጁ መልክ በእርሱ ለማምጣት እቅድ እንዳለው ገብቶታል። ስለዚህ በየትኛውም ሁኔታ ውስጥ ለመታገስ ለመቆም ጉልበቱ፣ አቅሙ ይሄ ብርሃን ነው። ክብር ለእርሱ ይሁን። አንድ ስፍራ ላይ በእስያ ስለደረሰብን መከራ ወንድሞች ሆይ ታውቁ ዘንድ እንወዳለን አለ። የት? እስያ በሚባል ቦታ የደረሰብንን መከራ፣ በእስያ የደረሰንን የኮንፍራንስ የነፍሳት መዳን ምስክርነት አይደለም እየነገራቸው ያለው፣ ስለደረሰባቸው መከራ ነው ሪፖርት እያደረገ ያለው። የመከራ ሪፖርት፣ የችግር ሪፖርት ታውቁ ዘንድ እንወዳለን፣ አያመልጣችሁ፣ miss እንዳታረጉት ይሄን የመከራ ሪፖርት ይላቸዋል። Okay ንገረን። በእስያ የደረሰብን መከራ እንደዚህ ነው አለ። በራሳችን ተስፋ እስክንቆርጥ ድረስ ይሄን ያህል የዘለቀ መከራ ውስጥ አለፍን። በውስጣችን እንኳ የሞትን ፍርድ እስክንሰማ ድረስ ያደረሰን ያለፍንበት መከራ ነው አለ። የደረሰባቸውን የመከራ ጉልበት፣ ስፋት፣ ጥልቀት ሲናገር ሐዋርያት ሶስተኛ ሰማይ ሄደ ብዙ መገለጥ ያለው ስለ እግዚአብሔር ብዙ ነገር የሚያውቅ እንኳ ሰው ተስፋ እስክንቆርጥ ድረስ፣ በራሳችን ተስፋ እስክንቆርጥ ድረስ በቃ ከዚህስ መዳን የለም፣ አሁንስ በቃ መትረፍ የለም ብለው በውስጣችን የሞትን ፍርድ ሰማናል። እጃቸውን ለዛ ሞት ለመስጠት እስኪዘጋጁ ድረስ የደረሰ መከራ ነው። እሱ ነው ሪፖርት እያደረገ ያለው። ታዲያ ምን ይጠቅማል ይሄ መኪና? ወይ ልንገራችሁ እና መከራ እንደዚህ አይነት መከራ ደረሰብን። እኛ ተስፋ አስቆርጠን ነበር። በእኛስ ከአቅማችን ውጪ ከአቅማችን በላይ ያለ ልክ የሆነ መከራ ስለነበረ ከዚህ በፊት ስታስተምረን እኮ ከምትችሉበት በላይ አትፈተኑም ብለን ስታስተምረን ነበር እኮ ጳውሎስ። አዎ አስተምሬ ነበር። ይሄኛው ከአቅም በላይ ነው። ከአቅማችን በላይ ያውም ያለ ልክ እንደዚህ አይነት ሁኔታ ውስጥ ነው የወደቅነው አለ። ይሄ ሁሉ ነገር ሁሉ እሱን ያካትታል፣ ይሄንንም ነገር ያካትታል እያለ ነው ጳውሎስ እየነገረን ያለው አይደል? እና እዚህ እንደዚህ አይነት ሁኔታ ውስጥ አለፍን። ምንድነው ለዚህ ሆነን? እንደዚህ ይላል፣ ሙታንን በሚያስነሳ በእግዚአብሔር ኃይል እንጂ በራሳችን እንዳንታመን ነው ይሄን ያደረገው አለ። አሜን። ልድገመው። ይሄንን በጣም painful የሆነ መከራ፣ ዘግናኝ መከራ እግዚአብሔር እንድናልፍበት ከአቅማችን በላይ ያለ ልክ የሆነውን መከራ እንድናልፍበት የፈቀደበት ምክንያት ለአንድ purpose ነው። ምንድነው እሱ purpose? ሙታንን በሚያስነሳ፣ ማን ነው እሱ? ሙታንን በሚያስነሳ በእግዚአብሔር ኃይል እንጂ በራሳችን እንዳንታመን ነው። ኦ ይሄ መከራ ምን ሰራ? ከራሳችን አወጣን። ይሄ መከራ ምን ሰራ? የእኛን አቅም አስጨረሰን። የመታገስ አቅማችን፣ ነገሮችን የመቀበል የማስተናገድ አቅማችንን አስጨረሰን። ከኛ አቅም አወጣንና ማን ላይ ጣለን? ሙታንን በሚያስነሳው በእግዚአብሔር ኃይል ላይ ጣለን። በሌላ ቋንቋ የትንሣኤውን ኃይል experience አደረግን እኮ እያለ ነው። ሃሌሉያ። ሲጸልይ ነበር እኮ ከዚህ ቢሆንልኝ በሞቱ እሱን ልመስል እፈልጋለሁ እያለ ሲጸልይ ነበር። የጸሎቱ መልስ ነበር ማለት ነው። አንዳንድ ጸሎቶቻችን እንዳሰብናቸው አይደለም፣ በቀላሉ ዝም ብሎ የሚመጡ አይደሉም። እንድናልፍባቸው የሚፈለጉ ነገሮች አሉ። አያችሁ፣ ያ መከራ ምን አደረገ? ከአቅሙ አውጥቶ፣ ከራሳቸው አቅም አውጥቶ በትምክህታቸው እችለዋለሁ አልፈዋለሁ ብለው ከሚሉት ነገር አውጥቷቸው ሙታንን በሚያስነሳ በእግዚአብሔር ኃይል ላይ ጣላቸው። በሌላ ቋንቋ የትንሣኤን ኃይል experience አደረጉ ማለት ነው። የልጁ መልክ ያ ስለሆነ፣ የልጁ መልክ ያ ስለሆነ የትንሣኤውን ኃይል experience ማድረግ የልጁ መልክ ነው። ምክንያቱም ልጁ ነው ከሞት የተነሳው፣ ሞትን አሸንፎ የተነሳው የእግዚአብሔር ልጅ ኢየሱስ ክርስቶስ። ትንሣኤን experience እናደርጋለን። በሞቱ በትንሣኤው እርሱን እንድንመስል እግዚአብሔር ያን የልጁን መልክ በእኛ ሊያመጣ፣ ልጁ ባለፈበት መንገድ አሳልፎ የልጁን መልክ በእኛ ሊሰራ ሊፈጥር እግዚአብሔር በእንደዚህ አይነት ሁኔታዎች ውስጥ ያስገባናል። አያችሁ፣ ይህን ሐሳብ ፈቅደን ወደን ባስተናገድንበት ህይወት ውስጥ እግዚአብሔር ነገርን ሁሉ ለበጎ ይለውጠዋል። ክብር ለእርሱ ይሁን። እግዚአብሔር ነገርን ሁሉ ለበጎ ይለውጠዋል። እግዚአብሔር በታዛቢነት አይመለከትም። በርቀት ቆሞ አይታዘበንም። እግዚአብሔር involve ያደርጋል። ወደምንፈልገው፣ ወደሚፈልገው፣ ወደ ዘላለም ሐሳቡ የሚያደርሰንን ነገር ያደርጋል። ጥበታችንን ለስፋት ያደርገዋል። ጉድለታችንን ለሙላት ያደርገዋል። ምሬታችንን፣ ሐዘናችንን ለደህንነት ያደርገዋል። ታላቅ ምሬቴ ለደህንነቴ ሆነ ይላል። በጭንቀቴ አሰፋህልኝ አለ። በአንድ ጊዜ የተከናወኑ አይደሉም። የጭንቀት ወራት ነበረ ማለት ነው። ውጤቱን ሲያዩ ለስፋት ሆነው ወዲያ ወዲያ የሆነ ነገር በጭንቀቴ አሰፋልኝ። አሁን አሁን ወዲያውኑ immediately የሆነ simultaneously የሆነ ነገር ሳይሆን ጊዜ አለው። የጭንቀት ዘመን አሳልፏል። ስርዓትህን እማር ዘንድ ያስጨነቀኝ ለመልካም ሆነልኝ። ልክ መልክ ሲሰጠው ያ መከራ ያ ጭንቀት ወደ አንድ መልክ ሲያመጣው፣ ቅርጽ ሲያመጣው እግዚአብሔር ስፋት ሲያደርግለት አየ በሕይወቱ። እኔ ሳልጨነቅ ሳትኩ አለ። እኔ ሳልጨነቅ ሳትኩ ይላል ዳዊት። ምን ማለት ነው? የሚያስጨንቅ ነገር በሌለበት ጊዜ እንደ ልቤ ነበርኩ ማለት ነው። I go astray ነው የሚለው እንግሊዝኛ። እንደፈለግኩ ነበረ። ምክንያቱም ከልካይ የለኝም፣ ስርዓት የለኝም፣ የሚያስጨንቅ ነገር የለኝም፣ በዚህ ግባ በዚህ ውጣ የሚል የለኝም። ስለዚህ እንደፈለግኩ I go astray፣ ወደዚህም እሄዳለሁ፣ ማን ይከለክለኛል? የፈለግኩበት ቦታ እሄዳለሁ፣ የፈለግኩበት ቦታ ውላለሁ። ምክንያቱም የሚያስጨንቅ ነገር የለኝማ፣ ሕግ የለኝማ፣ ስርዓት የለኝማ፣ በዚህ ግባ በዚህ ውጣ የሚል የለኝማ። Okay፣ ይሄን ወራት አሳልፏል። እኔ ሳልጨነቅ በነበረበት ዘመን ምን አደረግ ነበር? እስት ነበር። አሁን ግን ማለት የሚያስጨንቅ መጣ ማለት ነው። አሁን ግን መንገዴን አጠበብክ ማለት ነው። በዚህም በዚህም አጠርክብኝ ማለት ነው። እንዳልላወስ ወዲህም እንዳልሄድ ወደዛም እንዳልሄድ የሚያደርግ ነገር አመጣህብኝ ማለት ነው። ከዚህ የተነሳ ስቃዩ ሲበዛበት፣ ጭንቀቱ ሲበዛበት፣ አሁን ግን በትእዛዝ እሄዳለሁ አለ። ሃሌሉያ። አሁን ወዴት መጣ? በትእዛዙ መሄድን ተማረ። አንዳንድ ነገሮች በቀላሉ አንማራቸው። ከዛ በኋላ ቀጥ ብሎ መሄድ ለመደብኛል። እግዚአብሔር ሊያስተምረን በተለያዩ ነገሮች ውስጥ ይከተናል። ለምን? እግዚአብሔር ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለምን ይደረጋል? ለበጎ ይደረጋል። እግዚአብሔር ማይሆን ነገር ውስጥ አይኑን ወደዛ ወደ ሁኔታችን አንድ ቀን ይመጣና ሲመለከት እግዚአብሔር ለመልካም ያስበዋል። እናንተ ክፉን ነገር አሰባችሁብኝ አለ። እግዚአብሔር ግን ይህ ሁሉ ሕዝብ እንዲድን ለመልካም አደረገው እግዚአብሔር። አያችሁ፣ ይሄ ዳር ቆሞ ይመለከት የነበረው ከነገሮች ሁሉ በስተጀርባ ነገሮችን የሚቆጣጠረው እግዚአብሔር ያን ሁኔታችንን ተመልክቶ ተገቢ የሆነው ምላሽ ሲያገኝ፣ ሃሌሉያ፣ ለመልካም ይመለከታል። አሜን። እግዚአብሔር ለመልካም ይመለከታል። ግን ምላሻችን matter ያደርጋል እያልኳችሁ፣ ምንም ሁኔታ ውስጥ እንግባ end result ኡ ታውቋል።
እግዚአብሔር ለበጎ ነገሮችን ሁሉ እንደሚቀጥል እንደሚለውጥ አይተናል። አሜን ነው። ግን ምላሻችን matter ያደርጋል። ምላሻችን እንዴት ነው behave የምናደርገው? እዛ ውስጥ ስንገባ እንዴት ነው ምላሻችን? ማጉረምረም ከሆነ ምላሻችን፣ ትዕግስት ካልሆነ ምላሻችን፣ እግዚአብሔር ላይ አንደበትን መክፈት ከሆነ ምላሻችን የተጠበቀው ውጤት አይመጣም። አንድ ነገር እርግጠኞች እንድትሆኑ እፈልጋለሁ። እግዚአብሔር ምንም ነገር እናንተ የማታውቁት ነገር ሊኖር ይችላል። እግዚአብሔር ግን የማያውቀው ነገር የለም። ምንም ሁኔታ ውስጥ ግቡ፣ ይቺን የራሴን ፀጉር ቆጥሬያለሁ ብሎ ያለኝ አምላክ ድንገት እግዚአብሔር ሳያውቅ በእኔ ላይ የሚደርስ ነገር የለም። ከደረሰስ ለበጎ ያደርገዋል። አሜን፣ ለበጎ ያደርገዋል። ግን በ24 ሰዓት አይደለም ውጤቱን የምናየው። Painful በሆነ ህይወት ውስጥ እንድናልፍ የምሬት ዘመናችን ያበቃና እግዚአብሔር ለደህንነታችን ሆኖ እናገኘዋለን። የጥበት ዘመናችን ያበቃና ለስፋት ሆኖ እናገኘዋለን። የጉድለት ዘመናችን ሆኖ ለሙላት ማለት እግዚአብሔርን ወደማንጠረጠርበት ህይወት እንገባለን ማለት ነው። እግዚአብሔርን ወደማንጠረጠርበት ህይወት እንገባለን። እንጀራም ይሰጠዋል፣ ጠንካራ አምባው መታመኛው ነው ይላል። ውሃውም የታመነች ትሆናለች ይላል። የታመነ ውሃ ታውቃለህ? የውሃ ታማኝና የውሃ አልታማኝ አለ። መጽሐፍ ቅዱስ ግን የታመነች ትሆናለች። የታመነ ውሃ አለ ማለት ነው። የታመነ እንጀራ አለ ማለት ነው። አንዳንድ እንጀራዎች የታመኑ አይደለም። ዛሬ በልተን ነገ ለመብላታችን እርግጠኞች አይደለም። የታመኑ ስለሆነ ነገ ላይኖር ስለሚችል። Hello፣ ዛሬ ጠጥተን ነገ ላንጠጣ እንችላለን። የታመናል። System ኡ አይታመንም፣ politics ኡ አይታመንም፣ የሀገሩ አካሄድ አይታመንም። እዚህ ኑሮ የተባልን ሰዎች ቀጥለን ለመኖራችን እርግጠኞች አይደለንም። ምክንያቱም ህጋዊ ሆነው የኖሩት ሰዎች ሁሉ እየተባረሩ ነው። የታመነ ነገር የለም እዚህ ምድር ላይ። እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ግን እግዚአብሔር የታመነ ነው። አሜን። የታመነ ነው። በቃ ስጋት የለም። ምክንያቱም አቅርቦት ከዚህ ምድር ሳይሆን አቅርቦት ከሰማይ ነው። ምድር ብትናወጥ፣ ተራሮች ወደ ባህር ልብ ቢወሰዱ፣ እኔ ግን አልፈራም። እንዴ የት ሆኖ ነው እንደዚህ የሚፎክረው? ምድር ከተናወጠች፣ ተራሮች ከተነቃነቁ፣ ወደ ባህር ልብ ተራራ እየተሰበሰበ ባህር ውስጥ ከገባ የት ቆሞ ነው የሚፎክረው? በአየር ላይ ተንጠልጥሏል ማለት ነው የሰውዬ? አይደለም። መኖሪያው የዘላለም አምላክ ነው። አሜን። ተራሮቹም ምድሪቱም ባህሩም በእሱ እጅ ናቸው። እግዚአብሔር የዘላለም ክንድ ነው። ከዘላለም ክንዶች ካንተ በታች ናቸው። መኖሪያ የዘላለም አምላክ ነው ስለሚል ይሄ ደግሞ አሜሪካ ስለሆነ ሳይሆን የትም ሀገር ስለሆነ ኩርፋ ጨሌም በደኖ ጋራ ሙለታም ቢሆን ዲሲም ቢሆን ደሴም ብንሆን እግዚአብሔር የታመነ ነው። አያችሁ፣ ይሄ develop የምናደርገው በእንደዚህ ሁኔታ ውስጥ ስናልፍ ነው። ስለዚህ እምነታችንን promote ያደርጋል። የምናልፍበት መከራ የእምነታችን መፈተን ትዕግስትን ሊያደርግልን ነው። የእምነታችን መፈተን ማለት እምነታችንን ማመን አለማመናችንን እግዚአብሔር ሊያረጋግጥ ሳይሆን የእምነታችንን ዋጋ ከፍ ሊያደርግ ማለት ነው። እደግመዋለሁ። ማመን አለማመኔን እግዚአብሔር ፈትኖ አይደለም የሚያውቀው፣ ያውቃል። ነገር ግን የእምነትን significance፣ የእምነትን importance፣ የእምነትን ጠቃሚነት፣ የእምነትን value promote ለማድረግ ነው ፈተናው። ወርቅ በእሳት ይፈተናል አይደል? አይደለ? ለምንድነው በእሳት የሚፈተነው? አያችሁ፣ ወርቁ ወርቅ ሆኖ ከመገለጡ በፊት የያዙት ነገሮች ብዙ ነገሮች ከወርቁ ጋር አብረዋል። ድንጋይ አለ፣ ኒኬል አለ፣ iron አለ፣ ብረት አለ፣ ዚንክ ሊኖር ይችላል። የተለያዩ ነገሮች አብሮት ነው ያሉት። ስለዚህ እነዚህ አብሮት ያሉትን ለማላቀቅ ወርቅ ምን ውስጥ መግባት አለበት? እሳት ውስጥ መግባት አለበት። የእሳቱ መጠን እየጨመረ ነው። ወደ ሰባት ደረጃ ነው የሚደረገው። በድሮ ጊዜ ነው የማወራችሁ፣ የመጽሐፍ ቅዱሱን ነው የማወራችሁ። ሰባት ደረጃዎች አሉ።
በእያንዳንዱ ደረጃ የሙቀቱ ልክ የተለያየ ነው። ሙቀቱ እየጨመረ ይሄዳል። በመጀመሪያው የሙቀት በ100 ዲግሪ ሴንቲግሬድ የሚራገፉ አብሮት የተጣበቁ ነገሮች ይኖራሉ። That's good። ቀጥሎ ደግሞ እንደገና የእሳቱ ኃይል ሲጨምር survive ያደረጉ አብረው ተጣብቀው ያሉት ወርቅ ያልሆኑ ከባህሪው ጋር ከተፈጥሮ ጋር የማይዛመዱ ሌሎች ነገሮች አብረውት አሉ። እነሱ በዛ ደግሞ ይበላሉ። የእሳቱ መጠን በጨመረ ቁጥር እሳቱን ተቋቁሞ የሰነበቱት በሙሉ እየረገፉ እየረገፉ ሁሉም ከላዩ ላይ ተራግፈው ሲያልቁ ወርቁ ወርቅ ሆኖ ይወጣል። አሜን ነው። እና ወርቁ ልክ ሲያበቃ ወርቅ አንጥረኛው pure መሆኑን የሚያረጋግጥበት መንገድ ነበረ። ምንድን ነው መንገዱ? ወርቁን ያነሳና ሲያየው የራሱን መልክ ወርቁ ውስጥ ሲያየው ጨርሷል ይላል። ልክ እኛን እግዚአብሔር በተለያዩ turmoil ውስጥ አሳልፎን አውጥቶን impurity ዎቻችንን ከኛ ላይ አራግፎ አራግፎ አንዳንድ እምነት የሚመስሉ እምነት ተብዬዎችን ሁሉ ከራሳችን ላይ አርግፎ አራግፎ፣ ምክንያቱም እምነት ሁሉ እምነት አይደለም። እምነት ሁሉ እምነት አይደለም። Qualified የሆነ faith አለ፣ unqualified faith አለ ብያችኋለሁ። ያን ሁሉ ይራገፋል። የእውነተኛ እምነት እየጠራ በቃ depend 100% እግዚአብሔር ላይ ብቻ የሚታመን እምነት እየጠራ ይመጣል። ያንን ልክ ሲያገኝ የልጁን መልክ እኛ ውስጥ ያያል እግዚአብሔር። Game over። እግዚአብሔርን ለሚወዱት እንደ ሀሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን የሚለው ከዚህ ዘላለማዊ የእግዚአብሔር ሀሳብ ጋር የተያያዘ ነው። ዓላማው ዘላለም እቅዱ እግዚአብሔር የወሰነው ነገር አለ። እግዚአብሔር ያቀደው ነገር አለ። ልጁ በብዙ ወንድሞች መካከል በኩር እንዲሆን ነው የእግዚአብሔር አጀንዳ። እኛ ታናናሽ ወንድሞች እንድንሆን ነው። ስለዚህ ወደዛ ለማድረስ ወንድም ለመሆን ወንድም መምሰል ስላለብን፣ እሱም መምሰል ስላለብን የልጁን መልክ በእኛ እንዲሰራ እግዚአብሔር በስራ ላይ ነው። አትጠብቁ፣ ሌላ ያሻግረኛል፣ ሌላ ኑሮ ይቀይረኛል፣ አትሞኙ። አያበላም፣ አይጨነቅም። ስለዚህ ኑሮ ያገባዋል። ምክንያቱም ካልሰነበትን እንዴት ወደዛ እናድጋለን? ለማሰንበት ይሰጠናል፣ ያበላናል፣ ያጠጣናል፣ ያለብሰናል። ግን ዓላማው እሱ አይደለም። ዓላማው ያ መልክ ነው። አሜን ነው። እንጸልይ። ቅዱስና ሕያው የሆንክ ዘላለም አምላክ ልዑል እግዚአብሔር ስለዚህ ጊዜና ሰዓት እጅግ አድርጌ አመሰግናለሁ። ክብር ሁሉ ላንተ ይሁን። በእኛ የጀመርከው የዘላለም ሀሳብ ግብ እንዲመታ፣ የፈቃድ እውቀት እንዲገባን፣ ከሀሳብ ጋር የተጣጣመ ምልልስ እንዲኖረን እንድትረዳን እንለምናለን። እውነት ነው፣ አንተን ለሚወዱ እንደ ሀሳብህ ለተጠሩ ነገር ሁሉ ለበጎ ይደረጋሉ። ሀሳብን በእኛ ለማከናወን የልጅን መልክ በእኛ ለማምጣት ስትሞክር ስትመጣ እምቢ እንዳንል እግዚአብሔር relief ፈልገን ከዛ ለመሸሽ ሙከራ እንዳናደርግ ጸጋህ በላያችን ላይ እንዲበዛ እለምንሃለሁ። ኢየሱስ ክርስቶስን በመካከላችን አክብረው። ስለተናገርከን ተመስገን። በኢየሱስ ክርስቶስ ስም።